ልትከፍት ወደ በሩ አመራች። በሩንም ከፍታ ከብሩኬ ጋር ፊት ለፊት አይኑን ለማየት አልደፈረችም። በጣም እየተርበተበተችና በሀፍረት አንገቷን ደፍታ የምትናገረው ግራ ገብቷታል። ማህሌት ግን በደናሽ አይደለም እንዴ ምሳሌ የትዳ ነው ወይኔ ልጄ እያለም አባት መርበትበቱን ተያይዞታል። እሱ የልጁ ጉዳይ ሲያስጨንቀው፣ እሷ ደግሞ ቁም ሳጥን ያስቀመጠችው ውሽማ ነገር ግራ አጋብቷታል። የማህሌት መርበትበትም ግራ ስላጋባው ምሳሌ ደህና አልሆነችም ወይ ተናገሪ ነው የምልሽ በማለትም ደጋግሞ እየጠየቃት ነበረ። ማህሌት የምትመልሰው የላትም። በመጨረሻ ምሳሌና ቅድስት ደህና አይደሉም ወይ ተናገሪ ነው የምልሽ በማለትም ያስጨንቃታል። መድኃኔዓለም ቤተ ክርስቲያን እንደሄዱም ነገረችው። ብሩኬ ተረጋጋ፣ ምንም አልሆኑም፣ ወደ ቤተ ክርስቲያን ነው የሄዱት እያለችም ነገረችው። እዛ መኝታ ክፍል ሆኖ እየተርበተበተ ልጄ ደህና ትሆን ወይ እያለ ሳለም ከቅድስት በምላሹ ስልክ ተደወለለት። ቅድስትም ጋሼ አንተ በተደጋጋሚ ስልክ በምትደውልበት ሰዓት የቅዳሴ ሰዓት ስለነበረ ስልኩን ማንሳት አልቻልኩም ነበር፣ ይቅርታ፣ እኛ ደህና ነን እንመጣለን በማለትም ነገረችው። ምሳሌ ከአጠገብሽ ካለች አገናኘኝ በማለትም ምሳሌን አገኛት። ምሳሌም ጤናዋን ቢሆን ደህና እንደሆነችና ከቤተ ክርስቲያን መልስ አባቷ እንዲቀበላትም እየጠየቀችው ነበር። አባትም እሺ መጣውልሽ በማለት ለምሳሌ ቃል ይገባላታል። በዚህ መካከል አጅሬት ማህሌት ከቤት እንዲወጣላትም እየጎተጎተችው ነው። ውጣና ተቀበላቸው በማለትም እያመላከተችው ነው። ታዲያ በዚህን ሰዓት ብሩኬ ልጁን ለመቀበል ወደ ውጭ በሚወጣበት ሰዓት እሷ ቁም ሳጥን የደበቀችው ውሽማ ጋ ነበር የተጓዘችው። ብሩኬ ወደ ቤተ ክርስቲያን ሄዷልና አሁኑኑ ውጣ በማለትም እንዲወጣ አመላከተችው። ሞገሴ ግን ፍርሃት ውስጥ ነው። እንዴት ብዬ እወጣለሁ? አሁን ስወጣስ ከበር ቢያገኘኝ ምን እመልሳለሁ? እያለም ተሸማቀቀ። ታዲያ ከቤት ውስጥ ከሚያገኝ በር ላይ ቢያገኝህ አይሻልም እንዴ? በማለትም ማህሌት መለሰችለት። በፍጹም አልወጣም ፈርቻለሁ በማለትም እዛው ቆም ሳጥን እንደተደበቀ መርበትበት ጀመረ። ብሩኬም ቤተ ክርስቲያን የሄደችው ልጁን በመቀበል ከቅድስት ጋርም ተያይዘው ወደ ቤት ተመለሱ። ምስኪኑ ብሩኬም እስኪ ለሞገሴ ልደውልለት ቃሌን በላው እስካሁን እኮ አልደወልኩለትም በማለትም ስልክ አውጥቶ ለሞገሴ ሲደውል የሞገሴ ስልክ በፊት ሲፈለግ የጠፋውን ለካ ሶፋ ስር ተደብቆ ኖሯል። ይህን እየጠራ የነበረ ስልክም ቅድስት ልታነሳ ስትል አጅሪት ከጓዳ ተምዘግዝጋ በመምጣት ምን ልታደርጊ ነው የሰው ስልክ የምታነሺው? በማለትም ቀማቻት። በዚህ መካከል ዘላ ጉሮቧንም ቅድስትን አነቀቻት። የቅድስትን ጩኸት የሰማው ብሩኬም ከማህሌት ጋር ተያይዘው ወደ ሳሎን ይከሰታሉ። ለምንድን ነው ግን በዚህ ልክ ጥላቻሽ ከልክ እያለፈ ነው? በማለትም ብሩኬ ገላገላት። ምሳሌም አባዬ ባይደርስልሽ ኖሮ እኮ ማህሌት አንገትሽን አንቃ ገድላሽ ነበረ። ለምንድን ነው ግን በዚህ ልክ የምትጠላሽ? በማለትም ጠይቃት ነበረ። ቅድስትም እዚህ ቤት እንድወጣላት ስለምትፈልግ ነው በማለትም ለምሳሌ ነገረቻት። በፍጹም አንቺም አትወጭም፣ እኔ እኮ እወድሻለሁ እያለችም ምሳሌ ለቅድስት ፍቅሯን እየገለጸችላትና እንደምትወዳትም እየነገረቻት ነበረ። ብሩኬም በበኩሉ ለምንድን ነው ግን ቅድስትን የምትጠያት? በጣም መልካምና አስተዋይ ልጅ እኮ ነች እያለ ስብናዋንም እያደናነቀ ቢገልጽላትም በፍጹም እሷን ካስወጣልኝ እንደውም ሙሉ ቤቱን ሽክፍክፍ አድርጌ እኔ መረዋለው፣ እኔ ሰረዋለው፣ ብቻ እሷን አስወጣልኝ በማለትም ብሩኬን ጠየቀችው። ብሩኬ ግን በሀሳቧ በፍጹም አልተስማማም። ማህሌት እዛው ከቁም ሳጥን ያስቀመጠችውን ውሽማ እያሰበች መርበትበትና ሚዛኗን መሳት ጀምራለች። ምን ሆነሽ ነው ግን በደህናሽ አይደለም እንዴ? አዎ አሞኛል፣ ወደ ፋርማሲ ሂድና መድኃኒት አምጣልኝ በማለትም ብሩኬን አዘዘችው። ብሩኬ መንገድ ጀምሮ ሲያበቃ ብር እንዳልያዘ ሲያስታውስ ወደ ቤት ይመለሳል። ለምን ተመለስክ በማለትም ጠየቀችው። ገንዘብ አልያዝኩም እና ለምን በ mobile banking transfer አታደርግለትም ነበር በማለትም ጠየቀችው። እንዴት 60 ብር በሞባይል transfer አደርጋለሁኝ እዚህ ከኪሴ ገንዘብ እያለኝ በማለትም ወደ ቁም ሳጥን ሲያመራ በፍጹም አይሆንም እያለች እየተርበተበተች ብሩኬን እንደተሻላትና አሁን ከህመሟ እንዳገገመች አድርጋ እየነገረችው ነበር። አሁን በአሁን እንዴት ተሻለሽ? አሞኛል ስትይኛል ነበር በማለትም ይጠይቃታል። አይ ተሽሎኛል፣ ይልቁንስ ወደ ውጭ ዘኝ ውጣና ቀይ ወጥ ጋብዘኝ እያለችም ጠየቀችው።
ብሩኬም ቅድስትን ምን ወጥ ነው የሰራሽው በማለትም ይጠይቃታል። ቀይ ወጥ ነው የሰራሁት አለችና ኮም አደረገቻት። ማህሌትም እየተናደደች አይ ቅድስት ኤፍራታ የስራችሁን ይስጣችሁ እያለች መቃዠት ጀምራለች። ደግሞ ኤፍራታ ከዚህ ምን አመጣትና ለምንስ ጠራሻት እያለ ይጠይቃታል። አዎ ደህና አይደለውም እነሱ እያሉ ምን ጤና አገኛለሁ እያለችም ስትራገም ነበር። የማህሌትን መርበትበትና መደናገጥም ቅድስት በትዝብት ስትከታተላት ነበረ። በኋላም እራት አቅርቢ ብለው ምግብ እየበሉ ሳለ እሷ ግን የቀረበላትን ምግብ ይዛ ከቁም ሳጥን ያስቀመጠችውን ውሽምዬ እያሰበች በሀሳብ ጭልጥ ብላለች። ታዲያ ምን ሆነሽ ነው? በደህናሽ አይደለም እንዴ? ምግብሽን እየበላሽ አይደለም እኮ በማለትም ብሩኬ ይጠይቃታል። ሊያጎርሳት እንኳን ቢፈልግ ያዘጋጀውን እንጀራ እንዲመልስ ነበር ያደረገችው። ከቁም ሳጥን የተቀመጠ ውሽምዬም የውሻ ሞት መሞቴ ነው፣ አይ ውርደቴ፣ ምድር ተከፍተሽ ዋጭኝ፣ እኔ በዚህ ሁኔታ እንዴትስ ልኖር እችላለሁኝ? ሀብት ንብረቴም በቃ ገደል በላው እያለ ለዘመናት ያከማቸው ሀብት ንብረት ያላንዳች ነገር መቅረቱና እሱም የውርደት አሟሟት መሞቱን እያሰበ በላብ ተዘፍቆ እየተጨናነቀ ነው። ማህሌትም እንዴት አድርጋ ከቁም ሳጥን አውጥታ ከቤት እንዲወጣላት ማድረግ እንደከበዳትና በዚህም እየተምሰለሰለች እየቃዠችና የምትናገረው ግራ ገብቷት የተመለከተቻት ቅድስትም እዚህ ቤት የሆነ ነገር አለ በማለትም ወደ ጓዳ ፍለጋ ገብታለች። ታዲያ የቅድስትን መነሳት ተከትሎ ማህሌትም ከፍተኛ የሆነ ድንጋጤ ውስጥ ገብታለች። ታዲያ የቅድስት ወደ ጓዳ አካሄድስ ከቁም ሳጥን የተቀመጠውን ሞገሴን ታጋልጠው ይሆን? ይህንን አብረን የምንመለከተው ይሆናል። እንግዲህ የዛሬ በጣም የሚያዝናናና የሚያስቅ ነበረ። በነገራችን ላይ ድራማውን ስከታተልም ሳቄን መቆጣጠር አቅቶኛል። ምሳሌ ድራማ ክፍል 17 የእንጀራ ልጇን የምትመርዘው ጨካኝ ሴት ይህን ይመስል ነበረ። ማህሌት ውርደቷ እሷ እንዳሰበችውና እንዳቀደችው ነገሮቹ አልጋ ባልጋ እየሄዱላት አይደለም። ከክፋቷም ልትመለስ አልቻለችም። ማህሌት አሁንስ ከስህተቷ ትማር ይሆን ወይስ እንደተለመደው ተደራራቢ ስህተቶችን እየሰራች ትቀጥላለች? ይህንንም አብረን እንመለከተዋለን። እንግዲህ ለዛሬ የነበረን ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።